ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አቡ ሁረይራ ረዲየላሁ አንሁ። አቡ ሁረይራ ለሙስሊሙ ህብረተሰብ ከ5374 በላይ ሐዲሶችን ጠብቆ ያቆየ ሶሃባ ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱት ችለዋል። በንግግሮችና በትምህርቶች፣ በጁሙዓ ኹጥባዎች፣ በአውደ ጥናቶች፣ በሐዲስ፣ በፊቅህ እናም በታሪክ መጻሕፍት አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች፣ የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብ ውስጥ የእርሳቸው ስም ዝርዝር ግንባር ቀደም ነው። ከእርሳቸው ቀጥለው አብዱላህ ኢብኑ ዑመር ረዲየላሁ አንሁ፣ አነስ ኢብኑ ማሊክ ረዲየላሁ አንሁ፣ ኡሙል ሙእሚኒን አይሻ ረዲየላሁ አንሃ፣ ጃቢር ኢብኑ አብዱላህ ረዲየላሁ አንሁ ከ1000 በላይ የሚሆኑ ሐዲሶችንና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ እስልምናን የተቀበሉት እርሳቸው የሚገኙበት ደውስ የተባለ ነገድ መሪ በሆነው ጡፈይል ኢብኑ አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻ ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩ ሰለላሁ ዐለይሂ ወሰለምን ከተገናኘ በኋላ በእርሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያዎቹ ሰዎች አቡ ሁረይራ አንዱ ነበር። በድሮ እምነታቸው ላይ ለረዥም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ መካ በሄዱ ጊዜ አቡ ሁረይራም ረዲየላሁ አንሁ ተከተሏቸው። እዚያም የተከበሩትን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን የማግኘት ክብርና እድልን ተጎናጸፉ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አቡ ሁረይራን ስምህ ማን ነው ሲሉ ጠየቋቸው። እርሳቸውም አብዲሻምስ እባላለሁ፣ የፀሐይ ባሪያ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ የአላህ መልእክተኛ ሆይ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስማቸው ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ከልጅነታቸው ጀምሮ ድመት ይወዱና አጫዋች ድመቶችን ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት ከሂጅራ በኋላ በ7ኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። እዚያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሄደው ነበረ። አቡ ሁረይራ ረዲየላሁ አንሁ ምግብና ሌሎች ቁሳቁሶች ስላልነበራቸው ከአህለ ሱፋ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም ከአጋሪነት ያልተላቀቀችው እናታቸው አብራቸው ትኖር ነበር። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህን ነብይ እንድትከተል ሲመክሯት ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድንበር ያለፈ ቃላትን ተናገረች። አቡ ሁረይራ በጣም አዘኑ። አይናቸውን በአንድ አቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ።
ረሱልም ሰለላሁ ዐለይሂ ወሰለም አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል አሏቸው። እናቴ እስልምናን እንድትቀበል ከመገፋፋት ወደ ኋላ ብዬ አላቅም። እርሷ ግን ሁልጊዜ በንቀት ትወቅሰኛለች። ዛሬም ያንኑ ባስታውሳትም የማልወዳቸውን ቃላቶች ከአንደበቷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ለሚችለው አላህ ሱብሓነሁ ወተዓላ ይለምኑልኝ ሲል አቡ ሁረይራ ለረሱል ሰለላሁ ዐለይሂ ወሰለም ተማጸኗቸው። ነቢያችን ሙሐመድ ዐለይሂ ሰላቱ ወሰላም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ በራሱ ሲናገር ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅም ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለች። ከዚያ ልብሷን ከለበሰች በኋላ ግባ አለች። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ መሰክራለሁ። ሙሐመድ የእርሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠችኝ። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሓነሁ ወተዓላ የእርሶን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ረሱልን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር የያዘ የሚመስላቸውን የረሱልን ሰለላሁ ዐለይሂ ወሰለምን ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው። ለአቡ ሁረይራ የረሱል ሰለላሁ ዐለይሂ ወሰለምን ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ረዲየላሁ አንሁ መዲና ከደረሱበት ወቅት ጀምሮ ዕውቀት ለመሰብሰብ ልባቸውን ክፍት አድርገውት ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ አንሁ የሚከተለውን ተናግሯል። አቡ ሁረይራና እኔ እንዲሁም ሌላ ጓደኛችን መስጊድ ውስጥ ዱዓ እያደረግን ሳለ ረሱል ሰለላሁ ዐለይሂ ወሰለም መጡ፣ ከኛ ጋር ተቀላቀሉ። እኛ ዝም ስንል እርሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ረዲየላሁ አንሁ ከማድረጋቸው በፊት ለአላህ ዱዓ አደረግን። ነቢዩ ሰለላሁ ዐለይሂ ወሰለም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ረዲየላሁ አንሁ ጌታዬ ሆይ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ረሱል ሰለላሁ ዐለይሂ ወሰለምም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ረሱል ሰለላሁ ዐለይሂ ወሰለም የደውሱ ወጣት ከእናንተ በፊት ይህን ለምኗል አሉን። አቡ ሁረይራ ረዲየላሁ አንሁ በነበራቸው ከፍተኛ የማስታወስ ችሎታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባሳለፏቸው 4 ዓመታት እርሳቸው ሲናገሩ የሰሙትንና ረሱል ሰለላሁ ዐለይሂ ወሰለም ሲሰሩ ያዩትን ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታን በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ ረዲየላሁ አንሁ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳልፉት ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታም የሚያለሙት መሬትም ሆነ አዝመራ አልነበራቸውም። መዲና ውስጥ ከነቢዩ ዐለይሂ ሰላቱ ወሰላም ጋር ቆዩ። እሳቸው መንገድ ወይንም ዘመቻ ሲሄዱ አብረዋቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት ብዙ ሶሃቦች ይደነቁና አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብኑ አልሐከም የአቡ ሁረይራን ረዲየላሁ አንሁ የማስታወስ ችሎታ ለመፈተን ፈለገ። ከእርሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ረዲየላሁ አንሁ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ ረዲየላሁ አንሁ የሚናገሩትን በሙሉ እንዲጽፍ አዘዘው። ከዓመት በኋላ መርዋን አቡ ሁረይራን ረዲየላሁ አንሁ በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ አንሁ በአእምሯቸው ያጠነጠኑትን ሐዲስ በአጠቃላይ የኢስላምን ዕውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው ሲያዩ እንዲህ አሏቸው፣ እናንተ የመዲና ሰዎች እንዴት ደካሞች ናችሁ አሏቸው። እኛን ደካማ የሚያስብለን ምን ነገር አየህብን አቡ ሁረይራ ሲሉ ጠየቋቸው። የረሱል ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ምን ትሰራላችሁ? አትሄዱምና የድርሻችሁን አትወስዱምን አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጊድ ውስጥ ነዋ ሲሉ መለሱ። እነርሱም በፍጥነት ሄዱ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ጠበቋቸው። ሰዎቹም ተመለሱ። ከዚያም አቡ ሁረይራ ወደ መስጊድ ሄድን ገባን፣ ምንም ነገር ሲታደል ግን አላየንም አሏቸው። አቡ ሁረይራ መስጊድ ውስጥ አንድም ሰው አላያችሁምን ሲሉ ጠየቋቸው። ሰዎቹም ጥቂት ሰዎች ሰላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲቀሩ፣ እንዲሁም ጥቂት ሰዎች ስለ ሐራምና ሐላል ሲወያዩ አይተናል አሏቸው። አቡ ሁረይራም ረዲየላሁ አንሁ ወየውላችሁ፣ ያ ነው የረሱል ሰለላሁ ዐለይሂ ወሰለም ውርስ ማለት ሲሉ መለሱላቸው። አቡ ሁረይራ ረዲየላሁ አንሁ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችንም አሳልፈዋል። ብዙውን ጊዜ ተርበዋል፣ ተወሳቅለዋል። ስለ ራሳቸው ሲናገሩ ከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጓደኛ ዘንድ ሄጄ ስለ ቁርአን አንድ አያ ተጠይቀውና ስለ እሱ ስማር ከእርሱ ጋር ቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝን ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩ። ከዚያም ሶሃቦች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር ረዲየላሁ አንሁ በአጠገቤ ሲያልፉ ስለ አላህ ቁርአን አንድ አንቀጽን ጠየቅኳቸው። እኔ ጠየቅኳቸው እንዲጋብዙኝ ነበር፣ ነገር ግን አላደረጉትም። ከዚያም ዑመር ኢብኑል ኸጣብ ረዲየላሁ አንሁ በአጠገቤ ሲያልፉ ስለ አንድ የቁርአን አያት ጠየቅኳቸው። ነገር ግን እርሳቸው ምግብ አልሰጡኝም። ከዚያም ረሱል ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደራበኝ አወቁና አቡ ሁረይራ አሉኝ። ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱኝ። ወተት በሰሃን አገኙና ቤተሰቦቻቸውን ይህንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለእርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን መስጊድ አዳሪዎችን ሄደህ ጥራቸው አሉኝ። አቡ ሁረይራም ረዲየላሁ አንሁ የተነገራቸውን ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ስብሓነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራ ረዲየላሁ አንሁ የራሳቸውን ሀብት ድርሻ አገኙ። ቤት፣ ሚስትና ልጅም ነበራቸው። ነገር ግን የዚህ ሀብት መምጣት የእርሳቸውን ማንነት አልለወጠውም። የተቸገሩባቸውን ቀናቶች አላስረሷቸውም። እሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ድሃና ምስኪን ተሰደድኩ። ለሆዴ ምግብን ከቡስራ ቢንት ገዝዋን ረዲየላሁ አንሁ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድ ሲነሱም ግመሎቻቸውን እመራላቸው ነበር። ከዚያም አላሁ ስብሓንሁ ወተዓላ ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራ ረዲየላሁ አንሁ እምነት ላጠነከረለትና ኢማም ላደረገው አላህ ምስጋና ይገባው። አብዛኛው የአቡ ሁረይራ ረዲየላሁ አንሁ ጊዜ ያልፍ የነበረው በኢባዳ ነው። ሌሊቱን በስግደት ቆሞ ማደርንና በኢባዳ ማሳለፍ ባለቤታቸውንና ሴት ልጆቻቸውን ጨምሮ የቤተሰቦቻቸው የተለመደ ተግባር ነበር። እርሳቸው የሌሊቱን 1/3 ቆሞ ሲያድሩ፣ ባለቤታቸው የሌሊቱን 1/3 ልጆቻቸው ደግሞ ቀሪውን አንድ ሶስተኛ ይቆሙ ነበር። በዚህ ሁኔታ የአቡ ሁረይራ ረዲየላሁ አንሁ ቤት ውስጥ ያለ ኢባዳ ዚክርና ሰላት አንዲት ሌሊትም ሆነ ሰዓትም አታልፍም ነበር። በዑመር ረዲየላሁ አንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሾሟቸው ነበር። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሾሟቸው በነበሩት ሰዎች በጣም ጠንቃቃ ነበሩ። እኚህ ታላቅና ሙስሊሙ ኡማ ቀን ከሌት ከሐዲስ ጋር አቆራኝቶ የሚያወሳቸው የነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ባልደረባ ወደ አኼራ የሚሄዱበት ጊዜ ደረሰና በተወለዱ በ78 ዓመታቸው በ57 ዓመተ ሂጅሪያ ፍጻሜያቸው በአማረ ሞት ተዘጋ።